11 ዓመቱ ጠመንጃ ወልውሎ መንግስትን ለመፋለም ጫካ የገባ ሕፃን ከደርግ ታንክና ሚሳኤል ተርፎ ይነግሳል ቢባል ማን ያምናል? ሰውየው ፈርቶና ሞቶ አያውቅም። ለብሔራዊ ጦር ግዳጅ ተመልምሎ ኢትዮ ኤርትራ ጦርነት ላይ ደርሶ በሕይወት የተረፈ ስንት ሰው ነው? በምን ጊዜው ደርሶ ኮሎኔል ሆነ? በልጅነቱ ባሩድ የነከሰ ሕፃን እንዴት አድርጎ ተምሮ PhD ውን ያዘ? ሰውየው መንፈስ ነው። አማርኛ፣ ኦሮምኛ፣ ትግርኛና እንግሊዘኛ አቀላጥፎ ይናገራል። ጠላቱንም ወዳጁንም አባብሎ የሚይዘው ቋንቋውን ተምሮ ባህሉን ለብሶ ነው። ዘረኝነት በደሙ የለም። ሀገር ምድሩ ስለ ጎጡ ሲያስብ እሱ ራሱን የዓለም ዜጋ አድርጎ ይቆጥራል። ስለ ችጋር ሲያወሩት ስለ ብልጽግና ይሰብካል። ስለ ሰፈር ሲወርፉት ስለ ሀገር ይመልሳል። ትላንትን እያከኩ ሲያለቅሱበት ነገን እየደለደለ ይስቅባቸዋል። ሰውየው ዝቅ ያለ ነገር አይስማማውም። አይችልም እንዳይሉት የማይሞከረውን ፈጽሞ አሳይቷል። የኤርትራና የኢትዮጵያ ጉዳይን በቀናት ውስጥ መፍትሄ ያገኛል ብሎ ያሰበ ማን ነው? የሶማሊያን የውስጥ ችግር፣ የኬንያና የሶማሌን ጠብ፣ የደቡብ ሱዳንን የእርስ በርስ ጦርነት፣ የሱዳንን መፈንቅለ መንግስት፣ የኤርትራና ጅቡቲን ጸብ በአንዲት አዳራሽ ሸማግሎ የሚገላግል ምን አይነት ማንነት ነው? የኦርቶዶክስን ሁለት ሲኖዶሶች አስማምቶ መምራት፣ የሙስሊሙን መጅሊስ ቀራኔ አግባብቶ ማስተዳደር ለሰውየው ካልሆነ ለማን ይቻለዋል? ቅንነቱን አይተው ብዙዎች ምስኪን ያደርጉታል። መልካምነቱን አይተው በርካቶች የዋህ አድርገው ይቆጥሩታል። መለሳለሱን አይተው ጠላቶቹ በቀላሉ የሚያጠፉት ይመስላቸዋል። ከሰውየው ጋር የተጣላ ሁሉ ግን አመዱ ለቀብር አይገኝም። ህወሓትን ያክል መሰሪ መንግስት፣ ጌታቸው አሰፋን ያህል የደህንነት መሪን አልፎ እነርሱን መስሎ እነርሱን ሆኖ እጅ እግር አልባ አድርጎ ያስቀራቸዋል ብሎ ማን ገምቷል? አብዲ ኢሌን ያህል regional lord እንደዚህ ድምፁ እስኪጠፋ ድረስ አኮስምኖ ያጠፋዋል ያለ ማን ነው? አልሲሲን የሚያህል የዲፕሎማሲ አውራ፣ ግብፅን ያህል ፈርጣማ empire፣ አሜሪካን ያህል ልዕለ ኃያል ሀገር ተጽዕኖ ተቋቁሞ በዲፕሎማሲው መድረክ አጋዥ በሌላት በዚች ምስኪን ሀገር ማን ተወራርዶ ድል ያደርጋል? ተከበብኩ ቢል ሺ የሚሰለፍለት፣ በአንዲት ጭብጨባ ሀገር ምድሩ የሚተራመስለት፣ ፀሐይና ጀዋር ምን ቢያጠፉም አይጠፉም የተባለለት አይነኬው ሳይቀባ የነገሰው ጠቅላይ እንደምን ከባህር የወጣ ዓሣ ሆኖ ቀረ? ጀዋር ታስሮ ሀገር ሰላም ሆነ ቢባል ማን ያምናል? አንበሳን እንኳን ወደ ድመትነት ደረጃ አስወርዶ ሚያው ለማስባል የማይመለስ አስማተኛ ነው። ሰውየው ሲያጠፋህ በገዛ ጥርስህ ምላስህን እያስነከሰ ነው። ከሰውየው ጋር ካልተስማማህ እንደ አሮጌ ጣሳ በገዛ እጅህ ዝገህ እንዲያጭረማምትህ እጁ ላይ ትገኛለህ። ሀገሩን ይወዳል። ለሀገሩ ያለው ህልም እጅግ በጣም ትልቅ ነው። ጊዜ ባገኘ ቁጥር እንደ ተፈለፈለ ባቄላ ይባስ እየጠነከረ ነው የሚሄደው። ብልህ ነው።